ከዜናዎቹ ጋር እዚህ አዲስ አበባ ከሚገኘው ስቱዲያችን መቅደስ ጥላሁን እንዲሁም ጅጅጋ ከሚገኘው ስቱዲዮ ደግሞ ምስክር ስናፍቅ አብረናችሁ እንቆያለን። አብራችሁን ቆዩ። በድጋሚ ከፌዴራል ወደ ክልሎች እንዲሁም ከክልሎች ወደ ዞኖችና ወረዳዎች ባለው የበጀት ክፍፍል ላይ የሚነሱ ቅሬታዎችን ለመፍታት እየሰራ መሆኑን የፌዴሬሽን ምክር ቤት አስታወቀ። በፌዴራልና በክልል መንግስታት መካከል ያለውን የበጀት ግንኙነት ከአተገባበር ጋር በተገናኘ በርካታ ክፍተቶች ያሉበት መሆኑም ተገልጿል። የፌዴሬሽን ምክር ቤት ይህንን ተግባራዊ ለማድረግ እየሰራ መሆኑን የገለጹት አቶ አገኘው ለመፍትሄው በጥናት ላይ የተመሰረተ ረቂቅ የፖሊሲ ሰነድ ተዘጋጅቶ ለምክክር ቀርቧል። ምክር ቤቱ የበይነ መንግስታት ፊስካል ግንኙነት የሚመራበትን አሰራር ቀጣይ አቅጣጫዎች ምን መሆን አለባቸው በሚለው ጉዳይ ላይም ከሚመለከታቸው አካላት ጋር ውይይት እያደረገ ነው የሚገኘው። ውይይቱን እየተከታተለች የምትገኘው ሪፖርተራችን ማህሌት ታደለ ተጨማሪ መረጃ ልካልናለች።
ፌዴሬሽን ምክር ቤት የበይነ መንግስታት የፊስካል ግንኙነት ምን መሳይ ነው፣ ወደፊትስ ምን መሆን አለበት በሚለው ጉዳይ ላይ ከሚመለከታቸው አካላት ጋር ውይይት እያደረገ ነው የሚገኘው። ባለፉት 30 ዓመታት የነበረው የክልሎችና የፌዴራል መንግስቱ የፊስካል ግንኙነት ምን አይነት ነበረ የሚለው ጉዳይ ሰነድ ቀርቦ በሱ ላይ የነበሩ ችግሮችም ተነስተው ውይይቶች ተደርገውባቸዋል። በተለይም ደግሞ የበጀት ክፍፍል ጉዳዮች በዚህ በክልሎችና በፌዴራል መንግስቱ መካከል ቅሬታዎች ሲነሱባቸው የኖሩ ጉዳዮች እንደሆኑ በስፋት ተነስቷል። ለቅሬታዎቹ ምንጭ የሆኑት ደግሞ የበጀት ጉዳይ የሚመራበት መንገድ በየጊዜው እየታየ ውይይት እየተደረገበት ማሻሻያዎችም መፍትሄ አቅጣጫዎችም እየተቀመጡ ስላልተካሄደበት ችግሮችና ቅሬታዎች እንደቀጠሉ ተነስቶ ነበረ። ከአተገባበር ጋር በተገናኘ የአፈጻጸም ውስንነቶች እንዲሁም ደግሞ ፍትሐዊ የሀብት ክፍፍል ጋር በተገናኘ ያሉ ችግሮች ደግሞ ለእነዚህ ቅሬታዎች መነሻና ዋነኛ ምክንያት ሆነው ተነስተዋል። በሌላ በኩል ደግሞ የፌዴራል መንግስቱና የክልል መንግስታት ያላቸው የገቢና የወጪ ግንኙነት እጅግ በጣም የተመጣጠነ ያለመሆን ሌላው ችግር ነበር ሲባል ነበረ። ይህ ምን ማለት ነው? እንግዲህ የፌዴራል መንግስቱ ነው ከፍተኛውን ገቢ የሚሰበስበው። የክልል መንግስታት ከሚሰበስቡት ገቢ ይልቅ ወጪያቸው በእጅጉ ከፍ ይላል እና ይህ ደግሞ በሁለቱ መንግስታት ማለትም በክልል መንግስታትና በፌዴራል መንግስት መካከል ያለው ግንኙነት በጣም እንዲሻክር ቅሬታም እንዲነሳበት ምክንያት ሆኖ ተነስቷል። ሁሉም ክልሎች እኩል ሀብት አይሰበስቡም፣ እኩል ወጪም አያወጡም። አንዳንዶቹም ደግሞ ከፌዴራል መንግስቱ የሚመደብላቸውን በጀት የሚያወጡበት መንገድ አፈጻጸማቸውም በእጅጉ የተለያየ ስለሆነ ለበርካታ ቅሬታዎች መነሻ እንደሆነ ሲነሳ ነበር። ምክር ቤቱ እንግዲህ የፌዴሬሽን ምክር ቤት ማለት ነው፣ እነዚህን ችግሮች ለመፍታት ጥናቶችን ሲያስጠና እንደሰነበተ ተናግሯል። እነዚህ ጥናቶች ደግሞ በአጭር ጊዜ በመካከለኛና በረጅም ጊዜያት የሚፈጸሙ ተግባራት ተለይተው እነሱን ለመፈጸም ዝግጅቴን አጠናቅቄያለሁ ብሏል የፌዴሬሽን ምክር ቤት። ዛሬ በእነዚህ ጉዳዮች ላይ ከሚመለከታቸው አካላት ነው ውይይት እያደረገ የሚገኘው። የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ በተለይም የገንዘብ ነክ የሆኑ ጉዳዮች የሚመለከቷቸው አካላት በሙሉ ተገኝተው በዚህ ውይይት ላይ እየተካፈሉ ነው። የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ደግሞ በብዛት ሲያነሱ የነበሩት አንድ ጉዳይ ነበረ። እነዚህ ቅሬታዎችን ለመፍታት አሰራራችንን ማዘመን፣ አዳዲስ ደግሞ የሕግ ማዕቀፎችን ማዘጋጀት ይገባናል። ያንን ለማድረግ ደግሞ በእኛ በኩል አዲስ ረቂቅ ፖሊሲ አዘጋጅተናል። ይህንን ረቂቅ ፖሊሲ ተወያይተንበት ተፈጻሚ እናደርገዋለን የሚል ሀሳብም አንስተዋል። ረቂቅ ፖሊሲው የተዘጋጀው ችግሮችን ለመፍታት ብቻ ሳይሆን ዋና ዋና መልካም የሚባሉ በጎ ጎኖችንም ለማስቀጠል እንደሆነም ተናግረዋል።
አሁን ደግሞ ከሰሞኑ ከማዳበሪያ አቅርቦት እጥረት ጋር ተያይዞ አርሶ አደሮች ከፍተኛ ቅሬታዎችን እያነሱ ነው የሚገኘው። ይህንን ወደ ተመለከቱ ጉዳዮቻችን ነው የምንሻገረው። ለሚነሱ ጥያቄዎች ምላሽ እንዲሰጡን የግብርና ሚኒስትር ዴኤታ የሆኑትን ዶክተር ሶፊያ ካሳን እዚህ ስቱዲዮ ጋብዘናል። በሌላ በኩል ደግሞ በተለይ በአማራ ክልል ያለውን ከማዳበሪያ እጥረት ጋር ተያይዞ እየተነሱ ያሉ ችግሮች ምንድን ናቸው የሚለውን ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን ሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ይገኛል። ዜናዎቻችን ይቀጥላሉ። በቅድሚያም በሀገር አቀፍ ደረጃ የተከሰተውን የማዳበሪያ እጥረት ተከትሎ በባሌ ዞን የታቀደውን የአፈር ማዳበሪያ ለአርሶ አደሩ ተደራሽ ማድረግ አለመቻሉን የዞኑ የግብርና ጽሕፈት ቤት አስታውቋል። በዞኑ ያጋጠመውን የማዳበሪያ እጥረትና የዋጋ ንረት ለመቋቋም አርሶ አደሩ የተፈጥሮ ማዳበሪያ ዝግጅት ላይ ትኩረት እንዲያደርግ ጥረት መጀመሩን የባሌ ዞን ግብርና ጽሕፈት ቤት ኃላፊ አቶ አሊ መሐመድ ተናግረዋል።
Naannoo xaa'oo kintaala 400,000 fi Shaniiti kan karoorfanne akka karooratti. Isa keessa rakkoo akka waliigala biyyaatti jiru giddu galeessa godhamee naannoo kintaala 265,000ti kan nu hayyamame.
በዘንድሮ ዓመት እንደ ባሌ ዞን 405 ሺህ ኩንታል የአፈር ማዳበሪያ ለማሰራጨት እቅድ ይዘን የነበረ ቢሆንም እንደ ሀገር ያለውን ችግር ማዕከል በማድረግ 265 ሺህ ኩንታል ማዳበሪያ ብቻ ነው የተፈቀደልን። ከዚህ ውስጥ ደግሞ እስካሁን 49 ሺህ ኩንታል ብቻ ነው ወደ ዞኑ ገብቶ ለወረዳዎች የተሰራጨው። በአጠቃላይ ያለውን የአፈር ማዳበሪያ እጥረትና የዋጋ ንረት ለመቋቋም አርሶ አደሩ በቀላሉ ኮምፖስት በማዘጋጀት እንዲጠቀም እያደረግን ነው። ይህን ችግር በተቻለ መልኩ ለመቋቋም በተለያዩ መንገዶች የተፈጥሮ ማዳበሪያ ወይንም ኮምፖስት ዝግጅት ላይ ትኩረት አድርገን እየሰራን ነው።
በተመሳሳይ ጉዳይ የማዳበሪያ አቅርቦት እጥረት በግብርና ስራቸው ላይ ከፍተኛ ችግርን እየፈጠረ በመሆኑ አፋጣኝ መፍትሄን እንዲሰጠው የባህር ዳር ዙሪያ አርሶ አደሮች ጥያቄ አቅርበዋል። ዋጋውን የአርሶ አደሩን አቅም ያገናዘበ ባለመሆኑም ሊታሰብበት ይገባል ሲሉ አስተያየታቸውን ሰጥተዋል። ይሄ ነው ዋጋቸው ነው የአርሶ አደሮቹን አስተያየት ያሰባሰበው።
ማዳበሪያ አኳያ አምና 1800 ነው መንገዛ ነበር። አሁን ዘንድሮ ግን 4600 ብር ነው የተባለው። እንግዲህ መንግስት ዛሬ አርሶ አደሩ ምንም ገንዘብ የለውም። ማሽላም ቢባል ረክሷል። ማሽላው አቅንቶ እንዳይገዛ ደግሞ አቅም የለውም። የኑሮ ውድነቱን ማጥፎታን ሰው የኑሮ ውድነቱስ እንዴት ነው? በመንግስት ደረጃ ለምን ገበያ ተኮር ለምን አይተኩርም? ሁለተኛ ማዳበሪያ አሁን 4800 ብር የት አግኝተን ነው የምንገዛው? አሁን ይህንን መንግስት ያስተካክልልን። ወረዳውም ቢሆን ደግሞ አልፎ ነው የሚሄድ ማዳበሪያ አሁን ወደዚያ ወደ መራይ እና እኛ ባህር ዳር ዙሪያም አልገባልንም። ይሄም እንዲገባ ይደረግልን።
ዋጋው ተወዶብናል። የወሪያ ተወዶብናል፣ ዳብም ተወዶብናል። አሀት ነው አምጠን ያን ምር ምንከፍል አገባነ ሸጥናት፣ ለበርበሬ ለጓያ ሙላዋን ሸጥናት። አበቃች። እንግዲህ ምንቆረጥማት የለችን። በቃ እንኳን ማዳበሪያ ውሪያ ምንገዛባት የለችንም። እና ይህን መንግስት ማየት አለበት፣ መገምገም አለበት።
ያው የገጠመን ችግር የማዳበሪያ ንረት አለ፣ አይተነው ማናውቅ ችግር ነው የገጠመን። ስለዚህ ያው መንግስት ቢያሻሽልልን።
በቃ እኔ አሁን ይሄ ተለለ ማዳበሪያ ታልቀረበልን በቃ መኖርም አንችልም። ልጆቻችን ማሳደግ ማስተማርም አንችልም። በቃ ማዳበሪያ ይቅረብልን፣ እንደ ድሮው ይቅረብልን፣ አመጣጣችን ያቀርብልን፣ መንግስት አቅርቦትን ያግባል።
መንግስት እንዴት ይሄን ያይዋል? መንግስት አላቀረበልንም። ስለዚህ ላይ መንግስት በትክክል ይምራና ያቀርብልና እኛ እርሻችን እያሰላን እያጠበቅን ነው። ስለዚህ ላይ አስተያየት ያርግልና።
ማዳበሪያ ስለለመደ መሬቱ ሁሉ አይበቅልም፣ አያፈራም። ማዳበሪያ ነው የሚያወጣውም የሚያለመውም ማዳበሪያ ስለሆነ ማዳበሪያ ካልተገኘ ለዚህ ህዝብ ገበሬ ምንም ማምረት አይችልም።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ሊነግረን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ይሄነው ጤና ይስጥልኝ፣ እንደምን ውለሃል? እንግዲህ ቀደም ሲል ከአርሶ አደሮቹ አንደበት የሰማናቸው መረጃዎች አሉ። ከዛ ባሻገር ከአርሶ አደሮቹ ጋር በነበረ ቆይታ ያገኛቸው መረጃዎች ምን ይመስላሉ? ከዚህ ከማዳበሪያ አቅርቦት ጋር ተያይዘው።
አመሰግናለሁ መቅደስ፣ እንደምን ዋልሽ? እንግዲህ ቀደም ሲል በቀረበው ዜናም እንደተከታተልነው እዚህ አማራ ክልል ላይ በጣም ከፍተኛ የሆነ የአፈር ማዳበሪያ እጥረት ተከስቷል። እጥረት ብቻ አይደለም፣ ዋጋውም የአርሶ አደሩን አቅም ያገናዘበ አለመሆኑን ነው እየተነሳ የሚገኘው። እንግዲህ በአሁኑ ሰዓት በብዛት በዚህ በአማራ ክልል በብዙ አካባቢዎች የመኸር ምርት እንቅስቃሴ ዝግጅት የሚጀመርበት አካባቢ ነው። አርሶ አደሮች ማሳቸውን እያረሱ እያለሰለሱ የተለያዩ የምርት ማሳደጊያ ግብአቶችን የሚያሟሉበት ወቅት ነው የአሁኑ ሰዓት። ነገር ግን በዚህ ሰዓት አርሶ አደሮቹ አሁን ከፍተኛ ፈተና የሆነባቸው ቀደም ሲልም እንደተከታተል ነው የአፈር ማዳበሪያ እጥረት በከፍተኛ ሁኔታ ተከስቷል እዚህ አማራ ክልል ላይ። አጠቃላይ በዚህ ዓመት ክልሉ ያስፈልገኛል ብሎ ለፌዴራል መንግስት ያቀረበው ወደ 8 ሚሊዮን 8.2 ሚሊዮን ኩንታል የሚሆን የአፈር ማዳበሪያ ጥያቄ አቅርቧል። ነገር ግን እስከ እዚህ ዓመት እስከ መኸሩ መጨረሻ ድረስ ሊቀርብ ይችላል ተብሎ ምላሽ የተሰጠው ወደ 58% ብቻ ነው። ወደ 4.3 ሚሊዮን 4.8 ሚሊዮን ኩንታል የሚሆነው ነው ይቀርባል የሚል ምላሽ የተሰጠው በክልሉ ግብርና ቢሮ በኩል ያገኙት መረጃ እንደሚያሳየው ማለት ነው። አሁን ላይ ደግሞ ከባለፈው ዓመት የተረፈ ወደ 1.2 ሚሊዮን ኩንታል የሚሆን ማዳበሪያ አለ። እንግዲህ ይህንን ማዳበሪያ ይዞ ነው ክልሉ አሁን የመኸር ምርት እንቅስቃሴውን እየጀመረ እያከናወነ የሚገኘው። ይህም ከመሆኑ የተነሳ ከፍተኛ እጥረት ተከስቷል።
እጥረቱ ብቻ አይደለም። ቀደም ሲል እንደሰማነውም ከዋጋ አኳያ የአርሶ አደሩን የመክፈልና የመግዛት አቅም ያገናዘበ አለመሆኑን፣ ባለፈው ዓመት 1800 ሲሸጥ የነበረ ማዳበሪያ አሁን ላይ ከ3000 በላይ ጭማሪ አሳይቶ ወደ 4800 ገደማ የደረሰበትን ሁኔታ ነው እያየን ያለ ነው። አርሶ አደሩ እንደሚታወቀው ሌላ ገቢ ምንጭ የለውም። የመክፈል አቅሙ ይታወቃል። ከሚያርሰው ከሚያመርተው ነው ሽጦ ማዳበሪያ የሚገዛው። ነገር ግን የሚያመርተው ምርት ባልጨመረበት ሁኔታ፣ ዋጋውም ከፍ ባላለበት ሁኔታ ማዳበሪያው ዋጋው ጨምሮ መምጣቱ አርሶ አደሮቹን ጫና ውስጥ ከቷቸዋል። አጠቃላይ እንግዲህ ይሄ መሆኑ ደግሞ በሀገር አቀፍ ደረጃም በዚህ በአማራ ክልልም 80% የሚሆነው የነዋሪው ቁጥር በግብርና ምርት በቀጥታ ጥገኛ የሆነ ነው። ያ በመሆኑ የእርሻ ስራቸውን በዚህ በማዳበሪያ ምክንያት በመስተጓጎሉ ይሄ ሁሉ ሕዝብ ችግር ውስጥ ሊወድቅ ነው ማለት ነው። ስለዚህ እጅግ በጣም አንገብጋቢ ችግር ሆኖ ነው በአርሶ አደሮቹ በኩል እየተነሳ የሚገኘውም። እንግዲህ የእርሻ ምርቶች የግብርና ምርቶች በበቂ ሁኔታ ካልተመረቱ ደግሞ ሌላው የከተማው ነዋሪም ከዚህ ከግብርና ውጭ የሚኖረው የማህበረሰብ ክፍልም ከፍተኛ ችግር የሚፈጠርበትን ሁኔታ ነው የምናስተውለው። በዚህ በአማራ ክልል በዚህ በመኸር ወቅት ወደ 4.6 ሚሊዮን ሄክታር የሚሆን ማሳ ነው በመኸሩ ይለማል ተብሎ የሚጠበቀው። ስለዚህ መንግስት እነዚህን ግብዓቶች ቀድሞ ማዳበሪያዎቹንም ምርጥ ዘሮቹንም ቀድሞ የማዘጋጀት ስራው በአግባቡ ሊሰራ እንደሚገባ ነው አርሶ አደሮቹም ያነሱት። ይሄ ነው ለጊዜው ያለኝ መረጃ። መቅደስ።
ይሄ ነው ዋጋቸው። ለመረጃዎች አመሰግናለሁ። መልካም ቀን። ቀደም ሲል ያነሳናቸው ጉዳዮች ላይ ነው የምንቆየው። እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ሶፊያ ካሳ ናቸው። ዶክተር ምላሽ ለመስጠት እዚህ ድረስ ስለመጡልን እጅግ አድርገን እናመሰግናለን። እንግዲህ ቀደም ሲል በሄዱት ዘገባዎች ከአርሶ አደሮቹ አንደበት እንዲሁም ደግሞ በባሌ ዞን ግብርና ጽሕፈት ቤት ያገኘናቸው መረጃዎች እንደሚያሳዩት በከፍተኛ ደረጃ የአቅርቦትና የስርጭት ችግር ተፈጥሯል የሚል አስተያየቶችን ሰምተናል እና ይህ የአቅርቦትና የስርጭት ችግር የተፈጠረበት ዋነኛ ምክንያት ምንድን ነው ከሚለው እንጀምር።
አመሰግናለሁ። እሺ፣ አመሰግናለሁ እዚህ መጥቼ ማብራሪያ እንድሰጥ ስለጋበዛችሁኝ። አጠቃላይ የ2014-15 የምርት ዘመን የማዳበሪያ አቅርቦትና ስርጭትን በሚመለከት አጠቃላይ ሂደቱን ማብራሪያ ብሰጥ የተሻለ ነው ብዬ አስባለሁኝ። በዚህ ዓመት ትልቁ ችግር የነበረው በዓለም አቀፍ ደረጃ የማዳበሪያ እጥረትም ስለተከሰተ፣ የዋጋ ንረቱም ከፍተኛ ስለነበረ አቅራቢዎችን በሚፈለገው ደረጃ ያለማግኘት ትልቅ ፈተና ነበር ለግብርና ሚኒስቴር። ዩሪያ ማዳበሪያን ለማግኘት 3-4 ጊዜ ነው ዓለም አቀፍ ጨረታ ስናወጣ የነበረውና አንዱ በዓለም አቀፍ ያለው ጫና አቅርቦቱን በምንፈልገው ጊዜ ማግኘት እንዳንችል አድርጎናል። ዞሮ ዞሮ ግን አርሶ አደሩ ይነስም ይብዛም በሰዓቱ ማዳበሪያ ማግኘት ስላለበት መንግስት ትልቅ ትኩረት ሰጥቶ ከሀገራትም ጋር በመነጋገር እንዲሁም ከፍተኛ ትኩረት ሰጥቶ በተለይ Ministry of Agriculture ካሉት ስራዎች የቅድሚያ ቅድሚያ ሰጥቶ እየሰራ ያለው ማዳበሪያ በወቅቱ ለአርሶ አደሩ እንዲደርስ ማድረግ ነው። የዚህን ዓመት የማዳበሪያ ፍላጎት የክልሎችን ስናይ አጠቃላይ ፍላጎታችን 1.9 ሚሊዮን ሜትሪክ ቶን ወይንም 19 ሚሊዮን ኩንታል ነው። የመጀመሪያ ዙር ግዢ አሁን የተፈጸመለት 12.8 ሚሊዮን ኩንታል የ NPS፣ NPS ቦሮን እና የዩሪያ ማዳበሪያ ግዢ ፈጽመናል። ግዢ መፈጸም ብቻ አይደለም፣ ወደ ሀገር ውስጥ የማጓጓዝ ስራውን ከፍተኛ ትኩረት ተሰጥቶት ነው እየተሰራ ያለው። እስካሁን ጅቡቲ ወደብ ላይ 3.7 ሚሊዮን ኩንታል NPS እና NPS ቦሮን፣ ምክንያቱም የተለያየ አይነት የአፈር ማዳበሪያ ስለሆነ የምንጠቀመው ማለት ነው፣ ጅቡቲ ወደብ ላይ ደርሷል። ከዚህም እስከ ዛሬ ጧት ድረስ 2.9 ሚሊዮን ኩንታል ወደ ሀገር ውስጥ ተጓጉዟል። በቀጣይ ኤፕሪል፣ በፈረንጆቹ አቆጣጠር ኤፕሪል 7 እና 9 ሁለት መርከቦች ጅቡቲ port ላይ ይደርሳሉ። እነዚህ ሁለት መርከቦች 1.2 ሚሊዮን ኩንታል NPS እና NPS ቦሮን ማዳበሪያን የጫኑ ናቸው። ከኤፕሪል 16 ጀምሮ ደግሞ በተከታታይ የዩሪያ አፈር ማዳበሪያ የሚገባ ነው የሚሆነው። ለ NPS ትኩረት የሰጠንበት ምክንያት አንደኛ ከማዳበሪያው ባህሪ አኳያ አርሶ አደሩ በዘር ወቅት የሚጠቀምበት የናይትሮጅንና የፎስፈረስ ማዳበሪያን ጥምረት ያለው ማዳበሪያ ስለሆነ ለሱ ቅድሚያ ሰጥተን እያስገባን ያለ ነው። ዩሪያ ሰብሉ በቡቃያ ደረጃ ሲደርስ ስለሆነ የሚጠቀመው እሱንም በሚፈለገው ጊዜ ለማድረስ በከፍተኛ ትኩረት እየሰራን ያለ ነው። እንግዲህ አርሶ አደሩ እንደሚያነሳው ልክ ነው። ከባለፈው ዓመት ተመሳሳይ ወቅት ጋር ስናይ የአቅርቦት እና የስርጭት እጥረት እንዳለ እኛም እናውቃለን፣ እያየነው ነው። ይሄንን ግን ለማካካስ ምንድነው ከክልሎችም እንደ አቅጣጫ እያስቀመጥን ያለ ነው፣ ቀድመው ለሚዘሩ አካባቢዎች ማዳበሪያው ቀድሞ እንዲደርስ የማድረግ ስራ ነው።
ምናልባት ዶክተር ቀደም ሲል እንዳሉት እንግዲህ እጥረቱ ተከስቷል። ለእጥረቱ አንድ ምክንያት በዓለም አቀፍ ደረጃ የተከሰተው እጥረት ነው በሚል ተነስቷል። በተወሰነ ደረጃም ገብቷል፣ ነጋዴዎች እጅ አለ። ነጋዴዎች እጅ ያለው ማዳበሪያም ቢሆን ዋጋው የሚቀመስ አልሆነም የሚለውም አንድ ቅሬታ ነው። በ2ና በ3 እጥፍ ጭማሪ እየተሸጠ ነውና ይህንስ እንዴት ያዩታል?
ማዳበሪያ ምናልባት ሁሉም ሰው እንዲገነዘብ የምንፈልገው ለነጋዴ አይደለም የሚሰጠው። ክልሎች ፍላጎታቸውን ይሰበስባሉ። ለ Ministry of Agriculture ነው የሚያመጡት ፍላጎታቸውን። ያንን ፍላጎት መሰረት በማድረግ የኢትዮጵያ EABC የምንለው የኢትዮጵያ የግብርና ስራዎች ኮርፖሬሽን ነው ግዢውን የሚፈጽመው፣ delegate ስለተደረገ ማለት ነው። እነሱ ከገዙ በኋላ ትራንስፖርቱን የሚሰራው፣ የባህር ትራንስፖርቱን የኢትዮጵያ Shipping Lines ነው የሚሰራው፣ ኢባትሎአድ የምንለው። እንዲሁም የ inland transportation ኑን እነሱ ናቸው የሚሰሩት። ማዳበሪያው ተገዝቶ ከ port of loading ወደ ጅቡቲ port ሲመጣ በራሳችን የመንግስት የልማት ድርጅት ነው የሚከናወነው። ከጅቡቲ ተነስቶ ወደ ማዕከላዊ መጋዘን ሲሄድ የህብረት ስራ መጋዘን ውስጥ ነው የሚገባው።
ስለዚህ በህብረት ስራ መጋዘኖች ነው በዚህ ደረጃ ዋጋው የጨመረው ማለት እንችላለን። ምናልባት ቀደም ሲል ትላንትናም አርሶ አደሮችን ስናነጋግር ከ2ና 3 እጥፍ በላይ ነው ዋጋ እየተሸጠ ያለው እና ይህን ዋጋ የጨመረው ማን ጋር ነው? መንግስት ጋር ነው የተጨመረው ወይስ ወደ ነጋዴዎች ሄዷል ማለት እንችላለን?
ወደ ነጋዴ አልሄድም።
እሺ።
የዓለም አቀፍ የማዳበሪያ ዋጋን መሰረት አድርጎ የትራንስፖርት ዋጋን፣ የባህር ትራንስፖርት እንዲሁም የሀገር ውስጥ ከጅቡቲ ወደ ማዕከላዊ መጋዘን የማጓጓዣን ዋጋ እና አንዳንድ ከዚህ ጋር ተያያዥ ወጪዎችን፣ የባንክ ወጪዎችም ስላሉ እነሱን ታሳቢ አድርጎ የሚተመን ዋጋ ነው። ከዛ ውጭ ነጋዴ የፈጠረው ዋጋ አይደለም። በዓለም አቀፍ ደረጃ ታይቶ በማይታወቅ ሁኔታ ከ400 እስከ 450 ዶላር በአንድ ሜትሪክ ቶን የዓለም አቀፍ ዋጋ ጨምሯል። የዓለም አቀፍ ዋጋ የጨመረበት ምክንያት እነ ቻይናና ራሽያ ትልቁን ድርሻ የሚይዙት ሀገራት በተወሰነ መልኩ ከ2021 መጨረሻ ጀምሮ export ን limit ስላደረጉ ወይም ስለቀነሱ አንዱ ለማዳበሪያ ዋጋ መጨመር ምክንያት ሆኗል። የኢትዮጵያ መንግስትም የጨመረው አይደለም። ማዳበሪያን ከውጭ ስለሆነ የምናስገባው እዚህ ጋር ያለውን ዋጋ የሚወስነው የዓለም አቀፍ ዋጋው ነው። በዓለም አቀፍ ደረጃ ዋጋ ስለጨመረ ወደ ኢትዮጵያ ሲደርስ ደግሞ ከውጭ ነው የምናስገባው። የገባበትን ዋጋ መሰረት ያደረገ ነው set የሚደረገው። ወደ መሰረታዊ ህብረት ስራ ሲሄድ የመሰረታዊ ህብረት ስራ ማህበራት የሚያስቀምጡት የትርፍ መጠን ወይም profit margin ኣቸው አርሶ አደርን የሚጎዳ ሳይሆን ከ100 ብር የማይበልጥ፣ በ10 እና በ20 ወይም እስከ 50 እስከ 100 ብር የሚደርስ ነው።
ስለዚህ ዓለም አቀፉ የፈጠረው ነው ዋጋው ብለን ወሰደን። ምናልባት ዶክተር እዚህ ጋር እንግዲህ መንግስት በሀገር አቀፍ ደረጃ ነዳጅ ላይ ድጎማ ያደርጋል እና አርሶ አደሩ በዚህ ደረጃ ቅሬታዎችን እያነሳ ችግር ውስጥ ገብቻለሁ እያለ ነው እና ምናልባት ለአርሶ አደሩ በሁለት ጊዜ ብድር እንዲሰጥ ሌሎች አማራጮች ታሳቢ አልተደረጉም ወይ? 2ና 3 እጥፍ ማዳበሪያ ጨምሮበት ችግር ውስጥ ነኝ እያለ ላለው አርሶ አደር የታሰበ ነገር ይኖር ይሆን ወይ?
ይሄንን እንግዲህ በቀጣይ ሰርተን የምናቀርብ ነው የሚሆነው። ትልቁ የኛ ትኩረት የነበረው ማዳበሪያውን ማግኘትና ሀገር ውስጥ ማስገባት ነው። አግኝተን ሀገር ውስጥ ሳናስገባ ብንቀር ምን ሊፈጠር ይችላል የሚለውን የመጀመሪያ ማሰብ ያለብን እንደ ሀገርም በዓለም አቀፍ ደረጃ ያለውን እጥረት ኢትዮጵያን affect እንደሚያደርጋት ግልጽ ነው። ምክንያቱም ከውጭ ስለሆነ ማዳበሪያን የምናስገባው የመጀመሪያ ትኩረታችን ማዳበሪያውን ገዝተን ወደ ሀገር ውስጥ ማስገባት ነው። ሌሎቹ ስራዎች ቀጣይ እንደ መንግስት አቅጣጫ የሚሰጥባቸውና የሚሰሩ ስራዎች ናቸው የሚሆኑት።
ስለዚህ ስናጠቃልለው የአቅርቦቱ ጉዳይ እየተፈታ ነው። የዋጋው ጉዳይ ግን ትንሽ ማሰብ መስራት ይጠይቃል።
ዋጋ የዓለም አቀፍ ዋጋ ነው። ምናልባት subsidy ምን መሆን አለበት፣ የብድር አቅርቦቱ ምን መሆን አለበት የሚለውን በቀጣይ እንግዲህ እንደ መንግስትም ተወያይተን ይሄንን አስቀምጠናል የሚለውን የምናሳውቅ ነው የሚሆነው።
አቅርቦቱስ ሙሉ ለሙሉ ተፈቷል ማለት እንችላለን?
አቅርቦቱን በተቻለ መጠን በፍጥነት ወደ ሀገር ውስጥ እንዲገባ እየሰራን ያለ ነው። ጅቡቲ ወደብ ላይ ሲደርስ ረጅም ጊዜ እንዳይወስድ በባቡርም በመኪናም transportation ኑ እየተከናወነ ነው ያለው። በአማካይ ከ90 እስከ 97 መኪና ነው ሀገር ውስጥ የሚገባው፣ ባቡርን ሳይጨምር ማለት ነው።
በመጠን ደረጃ ስናየው ከ6000 እስከ 7000 ሜትሪክ ቶን በየቀኑ ከጅቡቲ ወደ ኢትዮጵያ እንዲገባ እያደረግን ያለ ነውና እነዚህ የሚነሱ በተለይ ከአቅርቦት አንጻር የሚነሱት አንዳንድ ጥያቄዎች relocate የማድረግ፣ ቅድሚያ ለሚዘሩት አካባቢዎች ቀድመን የማድረስ ስራ ከሰራን ችግሩን በተወሰነ መንገድ ማቃለል እንችላለን። ከዛ ውጭ ግን ሁሉም ማህበረሰብ አርሶ አደሩም በትኩረት እንዲሰራ የምንፈልገው የሰው ሰራሽ ማዳበሪያ ላይ ጥገኛ ከምንሆን የተወሰነውን በተፈጥሮ ማዳበሪያ የማካካስና አፈራችንንም የማዳን ስራ መስራት ይኖርብናል ነው።
የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ሶፊያ ካሳ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ጎሽ ATM አለ። ካርድም አልያዝኩም።
አያስቡ። ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። ኮከብ 847 መሰላል በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራሱ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛው ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ cardless የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘንን ነው እየተከታተላችሁ የምትገኙት። ወደ ሌሎች ጉዳዮች ተሻግረናል። በሳውዲ አረቢያ በስደት ላይ ከነበሩ ወደ ሀገር ውስጥ ለመመለስ ከታቀደው 100,000 ዜጎች ውስጥ በመጀመሪያው ዙር 490 ዜጎችን ወደ ሀገር ውስጥ ማስገባት ተችሏል። ዜጎቹን ለማስመለስ በሁለቱ ሀገራት መካከል የተለያዩ ዲፕሎማሲያዊ ስራዎች ሲሰሩ መቆየታቸውን የተገለጸ ሲሆን ከስደት ተመላሽ ዜጎችን መልሶ ለመቋቋምም ጥረት ይደረጋል ተብሏል። ፋሲካ አያሌው ተጨማሪ ዘገባ አላት።
እነዚህ እንባዎች በሰው ሀገር ላሳለፏቸው የሰቆቃ ጊዜያትና የማይሆን ቢመስልም ወደ ናፈቁት የሀገራቸው አፈር በመብቃታቸው የወረዱ ናቸው። በሳውዲ አረቢያ እስር ቤቶችና ሌሎች አስቸጋሪ ሁኔታዎች ውስጥ ያልጠነከሩ አራስ ልጆቻቸውን ሳይቀር ይዘው በበርካታ መከራዎች ውስጥ ቢያልፉም ነገን በሀገራቸው ተስፋ አድርገዋል።
10 ዓመት ተቀምጠን ይኸው ይሄን ኪስ ይዘን ነው የመጣ ነው። ያኔ ሀገራችን ብንሆን እንኳን ሻንጣ እንይዛለን፣ ግን ስደት በእኛ ይብቃ። ከላስ ለምነን እንኳን በሀገራችን እንለወጣለን ኢንሻአላህ።
ነፍሳችንን ለማሳለፍ ለቤተሰብም እንደዚሁ ብለን ነበር፣ ግን እንደጠበቅነው አይገኝም። ብቻ አልሐምዱሊላህ በመጨረሻ ጊዜ ለሀገራችን በመብቃታችን በጣም ደስተኛ ነን። ካሁን በኋላ በቃ ባገኘሁት በአገሬ ለመኖር ነው የማስበው። ስደት የሚባል ነገር እመክራለሁ ለማንም፣ ሁለተኛ በማንም እንዲደርስ አልፈልግም።
ዛሬ ነገ አሳካለሁ ስትይ ደግሞ ብዙ ሰዎች እንደዚህ ሳናሳካ አላማችን የሚያዙ ብዙ ሰዎች አሉ። እንደዚህ እስር ቤት ገብተን ደግሞ ልክ እንዳሁኑ 6 ወር 9 ወር እንደዚህ የምንቀመጥ ሰዎች አለን። ፈጣሪ ካለ ያው እዚሁ በሀገራችን ሰርተን መለወጥ እንፈልጋለን እና ፈጣሪ በዚህ በቃ ይበለን። ሁላችንም ደግሞ እዛ የቀሩትንም አሁን ሁሉም ወደዚህ እንዲመጡ ምኞቴ ነው።
እኔ እንጃ ብቻ ደስታዬን መግለጽ ነው የሚያቅተኝ። አሁን ስለ ሀገሬ ስላበቃኝ በቃ አቅሜ በፈቀደው ነገር በትንሽ ነገር ሰርቼ በሀገሬ ላይ መቀየር ነው የምፈልገው እንጂ የሰው ሀገርን ደግሜ አልመኘውም።
ታዲያ 490 የሚሆኑ ሴቶችና ህጻናት ናቸው በመጀመሪያው ዙር ወደ ሀገር የገቡት። ከ7 እስከ 12 ወራት ባለው ጊዜ ውስጥም ከ100,000 በላይ ዜጎችን ወደ ሀገራቸው ለመመለስ መታቀዱም ነው የተገለጸው።
ከመጡ በኋላ እዚህም ማረፊያዎችን ማዘጋጀት፣ የሚያስፈልጋቸውን ማሟላት ከጤናም አኳያ፣ ከዛም በተጨማሪ መጥተው ደግሞ ዜጎች የሚቋቋሙበትን ሙሉ ለሙሉ ተሟልተው ባይባልም በተወሰነ ደረጃ ማስተካከያዎችን አድርገን ዝግጅት አድርገን ነው በዛሬው ዕለት ዜጎች ወደዚህ እንዲመጡ የተደረገው።
ተቀዛቅዞ የነበረው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር የመመለስ ተግባርም እንደሚቀጥል ተገልጿል። ከስደት ተመላሾቹ የሚያርፉባቸው ጊዜያዊ ማቆያዎች የተዘጋጁ ሲሆን ዜጎቹን መልሶ ለማቋቋምም ጥረት ይደረጋልም የተባለው።
ዜጎቻችንን በአግባቡ ክብራቸው ተጠብቆ ወደ ሀገር ቤት የሚመለስበት አግባብ ላይ ውይይት ተደርጎ ከመቼ እስከ መቼ እስከምንመለስም ተስማምተን ነው ስራውን የጀመርነው። እዚህ ከመጡ በኋላ ከክልል እስከ ቀበሌ ድረስ ነው መረጃቸው ያለን። አንድ ቀን በመጠለያ ጣቢያ በመቆያ ይቆዩና ያርፋሉ። ድጋፍ ከተደረገላቸው በኋላ ክልሎች ይቀበሉናል። እንደየቅደም ተከተላቸው ዜጎቻችንን ለመመለስ አስፈላጊው ዝግጅት አድርገናል።
ዜጎቹ ከተመለሱ በኋላ የሚያጋጥሟቸውን ኢኮኖሚያዊና ስነ ልቦናዊ ጫና ለማቅለል ተከታታይ ስራዎች እንደሚያስፈልጉም ተገልጿል።
አሁን ደግሞ ጅጅጋ ከሚገኘው ስቱዲዮአችን ምስክር ስናፍቅ ቀጣዮቹን ደቂቃዎች ዜናዎችን ያቀርብልናል። ምስክር፣ ቀጣዮቹን ደቂቃዎች ላንተ ሰጥቻለሁ።
አመሰግናለሁ መቅደስ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በሶማሌ ክልል የተከሰተው ድርቅ የአካባቢው ማህበረሰብ ለከፍተኛ ጉዳት የዳረገ ነው። በክልሉ አፍዴር ዞን ጉድ ኡስቦ ቀበሌ ነዋሪ የሆኑት አቶ አብሽር በድር ድርቁ በከፍተኛ ደረጃ የነበራቸውን እንስሳት እንደነጠቃቸው ተናግረዋል። ሪፖርተራችን ቴዎድሮስ ታደሰ ግለሰቡን አነጋግሯቸዋል። ከራሳቸው አንደበት እንደሚከተለው ይቀርባል።
Anigoo ah Abshir Dhabar, waan salaamay. Waxaan halkan ka sheegayaa in geel abaar ay hayso.
እዚህ አካባቢ ስመጣ በድርቁ ምክንያት እጅግ የተጎዱ ግመሎችን ነበር ይዤ የመጣሁት።
Waa lumay, qaar baa ka sii daran. Anigu geela aan la joogo markaan aan ka soo warramo, dhowr iyo 20 neef baa halkan ku dhammaanaya.
ግማሹ ግመሎቼ በየመንገዱ ነው የሞቱብኝ።
Dhowr iyo labaatanka neef waxaan usoo kaxeeyey bal inaan u helo oo meelaha ay joogjoogaan.
እቺ የምትመለከቷት ግመል አልባት የነበረና ጥሩ ወተት ትሰጠኝ የነበረች ግመል ነበረች።
Biyihii foostadii 500 oo bir weeyaan, hadda way cuneen, 2 maalin way cuneen.
በዚህ አካባቢ ብዙ ሰዎች ተመሳሳይ ችግር ገጥሟቸዋል።
Hasha aad aragtaan halkaa waxaa ku dilay baahi.
ውሃ ፍለጋ ወደዚህ ስመጣ 24 ግመሎቼን ነው ይዤ የመጣሁት።
Halkana markay imaatay raashinna la waayey, wax raashinoo la qaata la waayey, yaa waxaa weeyaan baahi bay u dhimatay.
አሁን በአብዛኛው ሞተውብኛል። እዚህ አካባቢም ቢሆን ውሃ ውድ ነው።
Ilmaheedii wuu duldusayaa, waad aragtaa nooca ay u tahay.
አንድ በርሜል 500 ብር፣ በጀሪካን ደግሞ 50 ብር ነው እየገዛን የምንገኘው።
Hal saddex dhala weeye, hal weyn hataa maaha dhala. Marka dadka deegaanka joogo dhanna sidaa weeye, sidaasuu qabaa.
ከድርቁ በተጨማሪ የኑሮ ውድነቱም ከባድ ሆኗል። ይሄ ድርቅ 3 የዝናብ ወቅቶች ላይ ዝናብ ባለማግኘታችን የተነሳ የተከሰተ በመሆኑ ትንሽ ከበድ ብሏል።
Fuustada biyaha barmiilka waa 500 riyaal. Jirgaanka marka lasoo gaabiyo yarka 20 laha waa 50. Kiishka masagada 2,290 riyaal bay maraysaa.
የአካባቢው ማህበረሰብ ኑሮ የተመሰረተው በእንስሳት ላይ ነው።
Ka digirta waa 3,200.
ሌላ ምንም መተዳደሪያ የለውም።
Sokorta 1,520 riyaal bay maraysaa.
ድርቁ ጉዳት ያደረሰው በእንስሳቶች ላይ ነው ይባል እንጂ በተዘዋዋሪ የሁሉንም ግለሰብ ኑሮ የነካና ለከፍተኛ ችግር የዳረገ ድርቅ ነው የተከሰተብን።
Marka abaartu aad bay u weyn tahay. Waxaa weeyaan iska badaa kaa wuu tegey, dadka oon bay u dhammaanayaan.
በተለይ በሐርጌሌ ወረዳ አሁን ካለንበት አካባቢ እየራክ በሄድክ ቁጥር የውሃ ዋጋ እየጨመረ ነው የሚሄደው።
Qabalayaasha jooga anu qabalaha aan jooga cusbo weeyaan, meel biyaha uga baahi badan iyo raashinka iyo dadka jooga waa tabaalaysan yihiin. Macaluul baa dhammaynaysa, biyo ma haystaan, raashin ma qaataan.
መንግስት በተቻለ አቅሙ ሁሉ ድጋፍ እያደረገ ቢሆንም በቂ ነው ማለት ግን አይቻልም።
Qabalayaasha kale xaggooda laga sii reer miyiga iyo ciidaha dhaqdana waaba kasii daran yihiin.
ውሃ በተራ ስለሆነ የሚደርሰን በ3 ቀን አንዴ ነው።
Kuwa waxaan haynaaba iyagu dadkood ay maaragtay ciddu ay taabto meel cidlaa iska fadhiyaa jira.
መንገዱ ውሃ ጭኖ ለሚመጡ መኪኖች አመቺ አይደለም። የህይወት ጉዳይ በመሆኑ እስካሁን ሳልሰለች ውሃ በመፈለግ ከቦታ ቦታ እየተዘዋወርኩኝ ነው።
Abaartan buu ku dhintay dad baa iyo dunyo badan way ku dhinteen.
ስለዚህ መንግስት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልልን እንፈልጋለን።
Hadda dad badan baa ku dhintay, dhowr ruux waan ogahay oo ku dhintay oo xaggan hadda dadka dhimatay noocyadooda kulli hayaa.
ከድርቁ ጎን ለጎን በእንስሳቶቻችን ላይ የተከሰተው በተለምዶ ከንቺ የሚባል በሽታ ግመሎቻችንን እየጎዳ ስለሆነ ለዚህም መፍትሄ እንዲበጅልን ነው መንግስትን የምንጠይቀው።
Dunyo xagga iska daa, abaartu abaar hadda sanadkan keliya ma aha. Abaar waxa weeyaan.
በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲያደርሱን ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ ፈርሃን ጅብሪል ይባላሉ። የሶማሌ ክልል መንግስት የመንግስት ኮሚኒኬሽን ጉዳዮች ምክትል ቢሮ ኃላፊ ናቸው። አቶ ፈርሃን እንኳን ደህና መጡ።
እንኳን ደህና ቆየኝ።
እንግዲህ ቀደም ሲል በተከታተልነው ዜና ላይ እንደተጠቀሰው አሁንም ድረስ ድጋፍ የሚፈልጉ ዜጎች በክልሉ እንደሚኖሩ ይነሳል። በሌላ በኩል ደግሞ የክልሉ መንግስት ከትላንትና ባወጣው መግለጫው ላይ የድርቁን ስጋት መቀነስ እንደተቻለ የሚያሳይ ነገር አለና በእናንተ በኩል አሁን ያላችሁበት ሁኔታ ምን ይመስላል? በተለይም ደግሞ እዚህ ላይ ያለውን ልዩነት እንዴት ለማስታረቅ እየሰራችሁ ነው?
በመጀመሪያ አመሰግናለሁ። እንደሚታወቀው በሶማሌ ክልላዊ መንግስት የተከሰተው ድርቅ፣ በተለይ በምስራቅ አፍሪካ የተከሰተው ድርቅ ከባድ ድርቅ ነበረ። በክልላችንም ከዚህ በፊት እንደተገለጸው ለ40 ዓመታት ታይቶ የማይታወቅ ድርቅ ነው የተከሰተውና ከድርቁ ስፋትና ግዝፈት አኳያ ብዙ ህዝቦችን በተለይ በእኛ ክልል ከ3 ሚሊዮን ህዝብ በላይ አዳርሷል ድርቁ ማለት ይቻላል። ከዚሁ ጋር ተያይዞ ከ2.5 አሚን ከ1 ነጥብ ወደ 1 ነጥብ የሚደርሱ እንስሳቶች ሞተውብናል። ከዚህ ጋር ተያይዞ ሰፊ አሉታዊ ተጽዕኖዎችን ድርቁ አሳድረውብናል። ይህንን ድርቅ ለመቀልበስ ደግሞ ዘርፈ ብዙ ስራዎች ተካሂደዋል። የተካሄዱት ስራዎች ደግሞ በአጠቃላይ ህዝብና እንስሳትን የመታደግ ስራዎች ነበሩ። ከህዳር ወር ጀምሮ የክልላችን መንግስት ሰፊ ስራዎችን በዚህ ጉዳይ ላይ አርግቷል። እኛ ክልል ብቻ ሳይሆን የሀገራችን የተለያዩ ክልሎች፣ የከተማ አስተዳደሮች፣ ግብረሰናይ ድርጅቶች እንዲሁም ሌሎች አካላት እገዛ አርግተው በተሳተፉበት የዚህ ለ40 ዓመታት ያልታየውን ይህ ከባድ ድርቅ በሚገባ መቋቋም ችለናል እኛ እንደ ክልላዊ መንግስት ያልነው። ይህም በተጨባጭ ያለ ነገር ነው። ዜጎች አዎ ድጋፍ ይጠይቃሉ። ይህ ድጋፍ ደግሞ እኛ ድርቁን ተቋቁመናል ወይንም ቀልብሰናል ማለታችን ድጋፉ ይቋረጣል ማለት አይደለም። የተከሰተው ድርቅ ከባድ ድርቅ ነበር። ሁሉም ሰውም የሚያውቀው ድርቅ ነው። ይህ ከባድ ድርቅ ደግሞ እስኪያልቅ ድረስ፣ እስከ መጨረሻው ድረስ ድጋፋችን ይቀጥላል። አሁን ላይ መቋቋማችን ወይም ስጋቱ ቀንሷል እኛ ስንል መጀመሪያ ላይ የተፈጠረው ድርቅ ሁኔታው ደግሞ ሲታይ እጅግ ከባድ ነበር። እልህ አስጨራሽ የሆኑ ስራዎች ተሰርተዋል። በክልላችን መንግስት በተሰሩ ስራዎች ደግሞ የነበረውን ግዝፈት እንዲሁም ዜጎች እንዳይሞቱብን የተሰራው ዘርፈ ብዙ ስራዎች ይህንን መቋቋም ችለናል ነው። ግን ህዝቡ vulnerable ሆኗል በዚህ ድርቅ ላይ ማለት ነው። ድርቁ ያደረሰባቸው አካባቢዎች እንዳለ ህዝቡ በስፋት ድጋፍ የሚፈልግ ሆኗል። ይህ ድጋፍ ደግሞ የድርቁ ማለቅ ጋር ተያይዞ ወይም አሁን ላይ የበልግ ዝናብ በመዝነቡ ምክንያት የምናደርገው ድጋፍ ይቀጥላል ማለት አይደለም። አሁን ላይ በሰፊው ህዝበ ሙስሊሙ የሚለውን የረመዳን ወርም ደርሷል። ከዚህ ጋር በተያያዘ እስከ May መጀመሪያ አካባቢ ላይ መለገሳችን እንዲሁም ድጋፍ ማድረጋችን ይቀጥላል ነው እኛ የምንለው። ይህ ደግሞ የሚቋረጥ አይደለም። ዜጎች ተፈናቅሏል። IDP የሆኑት በክልሉ የተፈናቀሉ ዜጎች ወደ ቦታቸውን ቅድሚያ ከነበሩባቸው አካባቢዎቸውን ወደዛ እስከመመለስ ድረስ በተለይ የነበረውን ሁኔታ እስኪለወጥ ድረስ ድጋፉ ይቀጥላል።
በጣም ነው የምናመሰግነው።
አመሰግናለሁ።
የተከበራችሁ ተመልካቾቻችን ወደ ሌላኛው ርዕሰ ጉዳያችን እናልፋለን። በሶማሌ ክልል ደመናን በማበልጸግ የዝናብ መጠንን ከፍ ለማድረግ የሚያስችሉ መሳሪያዎች ተተከሉ። የደመና ማበልጸጊያ መሳሪያዎች መተከሉ የዝናብ እጥረት ጋር ተያይዞ የሚከሰት ድርቅን ለመከላከል እንደሚያግዝም ነው የሶማሌና አጎራባች ክልሎች የሜትሮሎጂ ኢንስቲትዩት ያስታወቀው። የደመና ማበልጸግ ቴክኖሎጂ ከከባቢ አየር የሚገኝ ዝናብ ሰጪ ደመናዎችን በማበልጸግ በሰው ሰራሽ መንገድ ዝናብ የማዝነብ ቴክኖሎጂ ሲሆን ይህ የደመና ማበልጸጊያ ዘዴ በኢትዮጵያ ተግባራዊ እየተደረገ መሆኑ ይታወቃል። መሳሪያው ደመናን በማበልጸግ በከባቢ አየር ላይ የደመና ሽፋን እየተጠናከረ በሚመጣበት ጊዜ ደመናን በማርጠብ ዝናብ እንዲፈጠር ለማድረግ ያስችላልም ተብሏል። የሶማሌና አጎራባች ክልሎች ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያ ቅድመ ማስጠንቀቂያ ክፍል ባለሙያ የሆኑት አቶ ገዳሙ ጌትነት በሶማሌ ክልል የደመና ማበልጸጊያ ቴክኖሎጂን በመጠቀም የዝናብ መጠንን ለማሳደግ በጅግጅጋ ከተማ አቅራቢያና በቀብሪ በያህ ከተማ የደመና ማበልጸጊያ መሳሪያዎች እንደተተከሉም ተናግረዋል።
ክልላችን ይህ የመጀመሪያው ነው። አንድ ቀብሪ በያ አለ። ያው እንደምታውቁት የተተከለውም በዚህ ወር ነው፣ በዚህ ወር ውስጥ ነው። እንደ ሶማሌ ክልል ይህ የሙከራ ጣቢያ ነው። ሌላ በሌሎች እንትኖች ለምሳሌ ወደ ህዳሴ ግድቡ አካባቢ last year እና ከዛ በፊት የተሞከረ ሙከራ ለ over the atmosphere ወይም በጀት የ CD የተደረገው አለ።
ከደመና ማበልጸግ ቴክኖሎጂ ጋር ተያይዞ በማህበረሰቡ ዘንድ የተሳሳተ አመለካከት መኖሩን የጠቆሙት ባለሙያው የደመና ማበልጸግ መሳሪያው ዝናብ ሰጪ ደመና በሚኖርበት ጊዜ የዝናብ መጠንን ከፍ በማድረግ ያግዛል እንጂ በራሱ ደመና ወይም ዝናብ ለመፍጠር የሚያስችል አለመሆኑም ባለሙያው ገልጸዋል።
በማህበረሰቡ ላይ ያለው misunderstanding ይሄ ዝናብ አይፈጥርም ብቻውን። ዝናብ ሰጪ ደመና ሲኖር ግን እንደ መሳሪያ እንደ tool ተጠቅመነው በንፋስ ተገፍቶ የሚሄደውን የዝናብ መጠን ወይም አነስተኛ የሚሆነውን የዝናብ መጠን ከፍ የማድረግ አቅም አለው ነው እንጂ ብቻውን እዚህ ጋር ስለቆመ ወይም ደግሞ fan ስላደረግነው ዝናብ አይሰጥም።
ተመልካቾቻችን ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበረ። የአራት ማዕዘን ዜናችን ከአዲስ አበባ ስቱዲዮ ይቀጥላል። መቅደስ ትጠብቃችኋለች። በእኔ በኩል አበቃው። ጤና ይስጥልኝ።
አመሰግናለሁ ምስክር። ዋና ዋና ጉዳዮቻችንን ላስታውሳችሁ። የማዳበሪያ አቅርቦት እጥረት በግብርና ስራቸው ላይ ከፍተኛ ችግር እየፈጠረ በመሆኑ አፋጣኝ መፍትሄ እንዲሰጠው የባህር ዳር ዙሪያ አርሶ አደሮች ጠየቁ። በሳውዲ አረቢያ በስደት ላይ ከነበሩ ዜጎች ወደ ሀገር ውስጥ ለመመለስ ከታቀደው 100,000 ዜጎች ውስጥ በመጀመሪያው ዙር 490 ዜጎች ወደ ሀገር ውስጥ ገቡ።
እንዲሁም ከውጭ ምንጭ የሩሲያና የዩክሬን ልዑካን ቡድን በቱርክ ኢስታንቡል ያደረጉት ውይይት ለሰላም በር የሚከፍትና ፍሬያማ እንደነበር ተገለጸ። HR 6600 ረቂቅ ሕግ የኢትዮጵያን ሉዓላዊነት የሚጋፋና የእጅ አዙር ቅኝ አገዛዝን የሚያንጸባርቅ ነው ሲሉ የሚዛን ቴፒ ዩኒቨርሲቲ ምሁራን ገለጹ። ሕጉ የሚያሳድረውን ጫና በተመለከተ ለኢትዮጵያ ዜና አገልግሎት አስተያየታቸውን የገለጹት የሚዛን ቴፒ ዩኒቨርሲቲ ምሁራን ረቂቁ ለኢትዮጵያ ሰላም ከመጨነቅ እየተዘጋጀ ሳይሆን ኢትዮጵያ በአፍሪካ ላይ ያላትን ተደማጭነትና በራሷ ለማደግ የምታደርገውን ጥረት ለማኮላሸት የታለመ ነው ብለዋል። በተሳሳተ አረዳድ በመነሳት የተዘጋጀው ረቂቅ ሕግ በኢትዮጵያ ላይ ዘርፈ ብዙ ማዕቀቦች እንዲጣሉ የሚያደርግ እንቅስቃሴን፣ የሀገሪቱን ውስጣዊ እውነታና ችግሮችን በራሷ አቅም ለመፍታት የምታደርገውን ጥረት ዋጋ ያልሰጠ በመሆኑ ሊወገዝና ሊጋለጥ የሚገባው መሆኑን ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የኢትዮጵያ ዲያስፖራ ኤጀንሲ የሕዝብ ግንኙነት ዳይሬክተር አቶ ወንዶሰን ግርማ HR 6600 እና S 3199 ረቂቅ ሕጎች ኢትዮጵያውያንን ጨምሮ አፍሪካን እንደ አህጉር ሊጎዳት እንደሚችል ተናግረዋል።
ኢትዮጵያ ድጋፍ እንዳታገኝ እናደርጋለን ሲሉ ምንድን ነው የዛ ውጤት የሚሆነው? ህዝብ ከፍተኛ ችግር ውስጥ ይወድቃል ማለት ነው። ይሄ የምንኖርበት ቀጠና ያልተረጋጋ ቀጠና ነው። ብዙ ስደተኞች ኢትዮጵያ የምታስተናግድ ሀገር ነች። በዚህ ቀጠና ውስጥ እንግዲህ አንጻራዊ የተረጋጋ መንግስት ያለው ኢትዮጵያ ውስጥ ነው እና ይሄንን መንግስት በማዳከም የሚጠነክር ሀገር፣ የሚጠነክር ቀጠና የሚከበርም የሚጠበቅም የአሜሪካ ጥቅም የለም። አሜሪካም ይሄንን ነገር በማድረግ የምታገኘው ጥቅም የለም።
በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን ሊጎዳ የሚችለውን ሕግ በመቃወም የተለያዩ ስራዎችን እየሰሩ ስለመሆናቸውም ገልጸዋል።
በአሜሪካን ሀገር የሚገኙ የኢትዮጵያ ዲያስፖራ ማህበራት አደረጃጀቶች ምንድን ነው የሚያደርጉት? እነሱ ጋር የስልክ መደወል፣ voters voice call የሚሉት አለ። ማለት ለተመራጮች ስልክ መደወል፣ ለተመራጭ ስልክ ተደውልና ትነግረዋለህ፣ እነዚህን ሁለት ረቂቅ ህጎች እንዳትደግፍ፣ ምክንያቱም እነዚህ ሁለት ረቂቅ ህጎች በኢትዮጵያ ላይ አላስፈላጊ ጫና ለመፍጠር ኢትዮጵያ እንደ ሀገር እንደገና ህዝቡንም ለመጉዳት ነው። በኢትዮጵያ ላይ የሚመጣው ችግር የአሜሪካንን ጥቅም እንዳይከበር ነው የሚያደርገው። ስለዚህ እነዚህን ህጎች መደገፍ የለባችሁም የሚል የስልክ መደወል የተለመደ ነው። ይህንን እያደረጉ ነው ያሉት፣ ብዙ ጊዜ ስለማይሰማ ነው። ሌላኛው የሚያደርጉት የ petition ፊርማ ማሰባሰብ ስነ ስርዓት ነው። ፊርማ እያሰባሰቡ ነው ያሉት። ይህንን እያቀረቡ ነው ለተመራጮቻቸው። ሌላኛው ተመራጮችን ጠርቶ ማነጋገር።
በተመሳሳይ ጉዳይ በአሜሪካ ኮንግረስ አባላት የተረቀቁት HR 6600 እና S 3199 ህጎች የኢትዮጵያ ሉዓላዊነት የሚጻረሩና አግባብነት የሌላቸው ናቸው ሲሉ የእምነት ተቋማት አባቶች ተናግረዋል። ረቂቅ ህጎቹን ለመቀልበስ ሁሉም በጋራ ርብርብ ሊያደርግ ይገባልም ብለዋል። ይድነቃቸው ሰማው አዘጋጅቶታል። ሰለሞን አበጋዝ ያቀርበዋል።
በአንዳንድ የአሜሪካ ኮንግረስና ሴኔት አባላት የተረቀቁት HR 6600 እና S 3199 ረቂቅ ሕጎች ኢትዮጵያን የሚጎዱና እድገቷን ወደ ኋላ የሚጎትቱ መሆናቸውን የእምነት ተቋማት አባቶች ለኢትዮጵያ ቴሌቪዥን ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደገለጸችው ረቂቅ ሕጉ የእድገት ግስጋሴን የሚገታናም የኢትዮጵያን ሕዝብ ለድህነት የሚዳርጉ ናቸው።
በውጭ የሚኖሩ አበው ሊቃነ ጳጳሳት፣ ሊቃውንት፣ ቀሳውስት፣ ዲያቆናት፣ ምዕመናን ሁሉ ይሄን ነገር ወጥተው በነቂስ አሁንም እየተቃወሙ ነው ያሉ። ለሀገራችን የማይጠቅምና ሀገራችንን ወደኋላ የሚጎትትብን ስለሆነ እጃቸውን እንዲያነሱልን ሁላችን ኢትዮጵያውያን አንድ ሆነን መቆም ያስፈልጋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉም ረቂቅ ሕጎቹ በኢትዮጵያ ላይ ጫናን በመፍጠር ፍላጎት ለማስፈጸም ያለሙ መሆኑን ገልጿል። ሙስሊሙ ማህበረሰብን በማስተባበር ረቂቅ ሕጎቹን ለመቀልበስ እየተሰራ ነው ተብሏል።
እንደ አይነቱን ለመቀልበስ መተባበር፣ አላግባብ መሆኑን ማውገዝ ያስፈልጋል። የኢትዮጵያ እስልምና ጉዳዮች ይህንን ጉዳይ ያወግዘዋል። ይህንን ጉዳይ አይቀበለውም። ይህንን ጉዳይ እንዳይጸድቅ ያላሰለሰ ጥረት ማድረግ ይጠበቅብናል፣ እናደርጋለን።
ኢትዮጵያውያን የማንንም ወገን ጣልቃ ገብነት ሳያስፈልግ ችግሮቻቸውን የመፍታት የቆየ እሴትና ባህል እንዳላቸው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ገልጻለች።
ይሄ ድሃውን የሚጎዳ አካሄድ ያሳዝነናል፣ ያሳስበናል። ስለዚህ መላው የወንጌል አማኙ ምዕመናን በአጠቃላይ በዚህ ጉዳይ ላይ ቅሬታውን እያሰማ ነው።
በኢትዮጵያ የቆየ ችግሮችን ለመፍታት ሀገራዊ የምክክር መድረክ በማቋቋም ተስፋ የሚጣልበት ነው ያለችው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በበኩሏም ረቂቅ ሕጎቹን ፍጹም ተቀባይነት የሌላቸው ስትልም ገልጻለች።
ገና በታዳጊ ሆና ያለች ሀገር፣ በኢኮኖሚ በብዙ ነገር በመራመድ ላይ ያለችው ምንድን ነው የሚሆነው? ይሄ implication ኑ ምንድን ነው? ይጎዳል። ሀገራችንን፣ ህዝባችንን በብዙ አይነት መንገድ ይጎዳል። ስለዚህ እኛ ይህንን በራሳችን መፍታት እንችላለን። ለቤተ ክርስቲያን እኛ በራሳችን አካሄድ ecumenical አካላት አሉ በዓለም አቀፍ ደረጃ፣ በዛ በኩል ድምፆቻችንን እያሰማን ነው።
ምዕመናኑ ረቂቅ ሕጎቹን ለመቀልበስ እያደረጉ ያሉትን ጥረት በማጠናከር ለሀገር ዘላቂ ሰላምና አንድነት ሊሰራ ይገባልን ብለዋል የሃይማኖት አባቶቹም።
በሀገር አቀፍ ደረጃ ሲካሄዱ በነበሩ የህዝብ ውይይቶች የሰላምና ጸጥታ፣ የመልካም አስተዳደር እንዲሁም የኑሮ ውድነት ችግሮችን መንግስት በአፋጣኝ እንዲፈታ የተጠየቀበት እንደነበረ ይታወሳል። ከዚህ ጉዳይ ጋር ተያይዞ ተጨማሪ መረጃዎችን ልትነግረን ሪፖርተራችን ሮዛ መኮንን እዚህ ስቱዲዮ ትገኛለች። ሮዛ፣ ጤና ይስጥልኝ፣ እንዴት ውለሻል?
ሰላሙ ያለው መቅደስ፣ እንዴት ነሽ?
መረጃዎችን መቀጠል ትችያለሽ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ቀደም ሲል እንደተባለው በሀገር አቀፍ ደረጃ ህዝባዊ ውይይቶች በስፋት ሲከናወኑ እንደነበረ ይታወቃል። እነዚህ ሀገራዊ የሆኑ እና ህዝባዊ የሆኑ ውይይቶች የተለያዩ መንግስት ሊያከናውናቸው በአጣዳፊም ሊፈታቸው ይገባል የተባሉ ችግሮች የተነገሩበትና እንዲስተካከል የተጠየቁበትም ነበሩ። በዋናነት የተነሱ በተለያዩ አካባቢዎች ከመኖሪያ አካባቢዎቹ የመነጨ ሀሳቦች ቢነሱም ነገር ግን በሀገር አቀፍ ደረጃ ጠቅለል ሲደረጉ ምን አይነት ሀሳቦች ተሰንዝረዋል የሚለውን ነው እየተመለከትን የምንቆየው። የመጀመሪያ አድርገን የምናየው በተለያዩ አካባቢዎች ከተነሱ ርዕሰ ጉዳዮች ውስጥ ስንመለከት ሰላምና ጸጥታ ትልቁን ቦታ ይዞ ነው የቆየው በውይይቱ። በተለይ ከህልውና ዘመቻው ጋር በተገናኘ የተነሱ የሰላምና የጸጥታ ሁኔታዎች በዘላቂነት ያልተፈቱበት ሂደት በመኖሩ እነዛን የመፍታት እንዲሁም ደግሞ ከቀጠናው የፖለቲካ ሁኔታ ጋር የሚመነጭ ኢትዮጵያ ያለችበት የምስራቅ አፍሪካ ቀጠና ጋር የተገናኙና ከልማቷ ከዲፕሎማሲ ሂደቷ ጋር የሚመነጩ ከውጭ ጣልቃ ገብነቶች ጋር የተያያዙ የሰላምና የጸጥታ መደፍረሶች አሉ። ስለዚህ ለነዚህ ለሁለቱና በሌሎች በተለያዩ ምክንያቶችም ለሚመነጩ የሰላምና የጸጥታ ችግሮች መንግስት በአፋጣኝ እልባት ሊሰጥ ይገባል የሚለው አንደኛው ነው። ሌላኛው የኑሮ ውድነት ጋር የተገናኙ ሀሳቦች የተነሱበት ነበረ። የሸቀጦች ዋጋ መናር ከጊዜ ጊዜ ያለበትን ሁኔታ በተመለከተ ኑሮው ላይ እየፈጠረ ያለውን ችግር እንደዚሁ በማንሳት ማህበረሰቡ ጠይቋል። የምርት አቅርቦትና ከዛ ጋር በተገናኘም በተለይም ሰው ሰራሽ የሆኑ የምርት አቅርቦት እጥረቶች፣ የደላሎችና ሸማቾች መካከል ያሉ ህገወጥ የሆኑ ድርጊቶች የሚስተካከሉባቸው ሂደቶችና በጥቅሉ የኑሮ ሁኔታው ሊፈታ ይገባል፣ ለዛም አሰራሮች ሊበጁ ይገባል በሚል የተነሱ ሀሳቦች ሌላኛው ሆነው እናገኛቸዋለን። ብልሹ አሰራሮችና ሙስናም በህብረተሰቡ እንግዲህ ሰፊ ጥያቄዎች የቀረቡበት ናቸው። ግለሰባዊና ተቋማዊ ሙስናዎች አሉ። በግለሰብ ደረጃ የሚጠየቁ እንዲሁም ደግሞ ተቋማዊ ሆነው እየተጠየቁ ያሉ የብልሹ አሰራር የሆኑና ከዛ ጋር የተገናኙ በተለይ ተቋማት ላይ ያሉ የአሰራር ክፍተቶችን በህግ ማሻሻያና በአሰራር ሊመለሱ ሲገባቸው ነገር ግን ተቋማዊ በሆነ መንገድ ለሙስና እንዲጋለጡና የአሰራር ለሌሎች ነገሮች በመጠቀም ረገድ ማህበረሰቡ እንግልትና ችግሮች የደረሱበት ነው። ስለዚህ እነዚህ ሊፈቱ ይገባል የሚል ሀሳቦች በስፋት ተነስተዋል። የመልካም አስተዳደር እጦትም ከዚሁ ጋር አብሮ የተነሳ ሀሳብ ነው። ተገልጋይን የማመላለስ ችግሮች፣ እንግልቶች መኖር፣ ስራን በእውቀትና በክህሎት ያለመምራትና እዛ ቦታ ላይ ያሉ የተነሱ ተያያዥ ችግሮችን በማህበረሰቡ ሊፈቱ ይገባል፣ መንግስት በትኩረት አይቶ አሰራሮችን ሊያበጅለት ይገባል የተባሉ ርዕሰ ጉዳዮች ናቸው። ሌላኛው የስራ አጥነት ሁኔታ ነው። እንግዲህ በኢትዮጵያ እንደ አህጉርም በአፍሪካ ይታወቃል። በርካታ ወጣቶች ያሉባት ሀገር ናት ኢትዮጵያ። ስለዚህ ከዚሁ ጋር የተገናኘ ስራዎች ሊኖሩ ይገባል። እንዲሁም ደግሞ ወጣቶች ከቅጥር ባለፈ የራሳቸውን ስራ ሊፈጥሩ የሚችሉባቸው እድሎችም የመስራት መንግስት ይጠበቅበታል የሚሉ ሀሳቦች እንደዚሁ ከተነሱት ውስጥ ይካተታሉ። ሌላኛው ከዚህ በማስቀጠል የተነሳው ሀሳብም ከጽንፈኝነት ጋር የተገናኘው ሀሳብ ነው። ብሔርንና ሃይማኖትን ተኮር ያደረጉ አስተሳሰቦች በተለያዩ አካባቢዎች የተበራከቱ መምጣት፣ እነዚህም ደግሞ ለሌሎች መፈናቀሎች፣ ለሌሎች ችግሮች ማህበረሰቡን እያጋለጡት ነው የሚለው ሀሳብ እንደዚሁ ተነስቷል። የመሰረተ ልማት አለመሟላትም በስፋት የተነሳ ጉዳይ ሆኖ ነው የሚገኘው። በተለይም በከተሞች አካባቢ ከመኖሪያ ቤት እጥረት ጋር፣ ከመኖሪያ ቤት ችግሮች ጋር የተነሱ አሉ። በሌሎች አካባቢዎችም የጤና፣ የትምህርት ቤትን መሰል መሰረተ ልማት ግንባታዎች እንደዚሁ የተነሱበት ሁኔታ አለ። የመብራት፣ የመንገድ ችግሮች፣ ከውሃ ጋር የተገናኙ አስፈላጊ የሚባሉ መሰረታዊ የሆኑ የመሰረተ ልማት ችግሮች በተለያዩ አካባቢዎች ከተነሱት ውስጥ ይካተታሉ። ሌላኛው የተፈናቀሉ ወገኖች በተለይም መልሶ ግንባታ ጋር የተገናኙ ስራዎች የተነሳው ነጥብ ውስጥ የተካተቱ ናቸው። በህልውና ዘመቻው ከተለያዩ አካባቢዎች ከቀያቸው ከመንደራቸው የተፈናቀሉ አሉ። ያም ብቻ አይደለም። በተለያዩ አካባቢዎች ማንነት ላይ ትኩረት ባደረጉ ግጭቶች የተፈናቀሉ ዜጎች አሉ። እነዚህን ዜጎች በቀጣይ መልሶ በመገንባት አካባቢያቸው ላይ ቀያቸው ላይ ተመልሰው እንዲኖሩ የማድረግ ስራዎች ከመንግስት ይጠበቃሉ የሚሉ ተነስተዋል። ከዛ ባሻገር ረሃብና የድርቅ ሁኔታዎች በተለያዩ የሀገሪቱ አካባቢዎች በተለይም ቆላማ በሚባሉ አካባቢዎች የድርቅ መበራከትና ከተፈናቀሉ ወገኖች ጋር ተያይዞ ደግሞ ያለው የድርቅ ሂደት ወደ ረሃብ እንዳያድግና ሰፋፊ የሆኑ ችግሮች እንዳይፈጠሩም እንደዚሁ የተነሳ ሀሳብ ነው። መጨረሻው ላይ የተነሳው እንደ ሀገር አቀፍ ደረጃ የመረጃ አሰጣጥ ክፍተት ላይ ያለው ሀሳብ ነው። ይህ እንግዲህ የተለያዩ መንግስት በአግባቡ መረጃዎችን በመስጠት ረገድ ሰፊ ስራዎችን ሊሰራ ይገባል የሚሉ ጥቅል ሀሳቦች በሀገር አቀፍ ደረጃ በህዝባዊ ውይይቶች የተነሱ ሀሳቦች ነበሩ። ለአሁኑ ያስኩትን መረጃ ጨርሻለሁ። ተመልካቾቻችን፣ መቅደስ ወደ አንቺ ልመልስ።
አመሰግናለሁ ሮዛ። በተመሳሳይ ጉዳይ መንግስት ከህዝቡ ጋር ባደረገው ውይይት ህብረተሰቡ ያነሳቸውን ችግሮች በተግባር ሊፈታ እንደሚገባ ተጠይቋል። በመንግስት የተለዩና በህዝባዊ ውይይቱ የተነሱ ችግሮችን መፍትሄ ለመስጠት እርምጃዎች እየተወሰዱ ስለመሆኑም ተገልጿል። በዚህ ጉዳይ ላይ ደግሞ አቤል ሙሉጌታ ተጨማሪ ዘገባ አዘጋጅቷል።
መንግስት በተለያዩ የሀገሪቱ አካባቢዎች በወቅታዊ ሀገራዊ ጉዳይ ላይ ማወያየቱ ህብረተሰቡ ያሉበትን ዋና ዋና ችግሮች ለአመራሩ በግልጽ ያሳወቀበት እንደነበር ከኤፍኤም አዲስ 97.1 ሬዲዮ ወቅታዊ ውይይት ጋር ቆይታ ያደረጉ የመንግስት ከፍተኛ አመራሮች ተናግረዋል።
በተለይ የጸጥታና የደህንነት ጉዳይ ላይ አጽንኦት ሰጥቶ ነው ህዝቡ የተናገረው። መፈናቀሎች አሉ፣ አንዳንድ ቦታ ግድያ አለ። ህዝቡ ስጋት ውስጥ ነው ያለው። ይሄ ጥያቄ ሁሉም ክልል ላይ ነው seriously የተነሳው። ትላልቅ ነጋዴዎች ምርት የመደበቅ፣ ዋጋ የመጨመር፣ በአቋራጭ የመክበር አዝማሚያ አለ። ስለዚህ ለድሃ የምትደርሱበት ሁኔታ ቶሎ ኑሮ የምንደጎምበትና ይሄ የሚሻሻልበት ሁኔታ ብሎ seriously በአጽንኦት ህዝቡ ያነሳው አንደኛ ችግር ነው።
አንደኛው ብሔር ለሌላኛው ክልል ላይ ያሉትን ጥያቄዎችና ችግሮችን ነበር ያስተጋባ የነበረውና ይሄ ከብሔር አጥር እየወጣ ህብረ ብሔራዊ የሆነ ሀገር ለመገንባት እና እንደ ፓርቲም የሚኖረውንም ጥንካሬ ለወደፊቱ በማሳደግ ረገድ ከፍተኛ ሚና ያለው እንደሆነ ለማየት ነው የቻልነውና እጅግ በጣም አስፈላጊና ጠቃሚ አካሄድ እንደሆነ ነው የተረዳነው። ህዝቡም ያነሳው ነገር ይህንን ለወደፊቱ አጠናክሩ፣ በዚህ እንዳታስቀሩ፣ ከውይይት በኋላ ስምምነት ላይ በደረስንባቸው ጉዳዮች ላይም የ supervision team አቋቁማችሁ check የማድረግ ስራ መስራት አለባችሁ።
መንግስት በህዝባዊ መድረኩ ለተነሱ ችግሮች መፍትሄ ለመስጠት ለህዝብ የገባውን ቃል እንዲተገብር በውይይቱ በስልክ የተሳተፉ አድማጮችም ጠይቀዋል።
ከህዝቡ የወሰደውን ሀሳብ ምን ያህል ለመፈጸም ቁርጠኛ ነው ብልጽግና ፓርቲ?
በተለይ አገልግሎት አሰጣጡ ላይ ያለው ቢሮክራሲ ላይ እና የኑሮ ውድነትና ዘላቂ ሰላም ኢትዮጵያ ውስጥ ለማምጣት የሚደረገው ጥረት በጋራ መስራት አለብን።
ህብረተሰቡ ያነሳውን ችግር ለመፍታት የተለያዩ እርምጃዎች እየተወሰዱ መሆኑንና አመራሩንም የማብቃት ተግባር መጀመሩም ተገልጿል።
እንደ ፓርቲ አንድ አቅጣጫ ያደረግነው ጠንካራ ፓርቲ ሊኖር ይገባል። ይሄ ጠንካራ ፓርቲ ስህተት የሚፈጽሙትንና ከመስመር የሚወጡትን አመራሮችና መዋቅር የማስተካከል ስራ እንዲሰራ ነው። እላይና ታች ያለ አመራር የማይናበብበት፣ በተገቢው መንገድ አገልግሎት የማይሰጥበት፣ በደላላ ስራ የሚታወክበት እና ጉዳይ ቶሎ የማያልቅበት ችግር ተጠያቂነትና ግልጽነትን ከማስፈን ጋር የሚመጡ ችግሮች ስለሆኑ ይሄ ደረጃ በደረጃ በአጭር፣ በመካከለኛና በረጅም የተጠያቂነት አሰራርን የበለጠ እያረጋገጥን የምንሄድበት ሁኔታ መኖር መቻል አለበት።
የኦሮሚያ ክልል የተለያዩ እርምጃዎችን በመውሰድ ህብረተሰቡ ያነሳቸውን ችግሮች ለመፍታት እየተሰራ መሆኑም ተመላክቷል።
ቀድመን የአገልግሎት ሰጪ ግብረ ኃይል አቋቁመን በምክትል ፕሬዚዳንቱ የሚመራ ወደ ስራ ገብተናል። ችግሮችን ለይተናል። ለህዝብ አሳውቀናል። ለአመራር አሳውቀናል። እስከ ታች በግብረ ኃይል እንዲመራ አድርገናል። ህዝቡም እንዲወያይበት ተደርጓል። ህዝብን የሚያንገላቱ የሚያመላልሱ አመራሮችና ሰራተኞች ላይ እርምጃ መውሰድ ጀምረናል።
ህብረተሰቡ ከመንግስት ጎን በመሆን ለችግሮች መፍትሄ ለመስጠት የሚደረገውን ስራ አጠናክሮ መቀጠል ይገባዋልም ተብሏል።
ከውጭ ምንጭ ወዳገኘነው ጉዳይ ስንሻገር የሩሲያና ዩክሬን ልዑካን ቡድን በቱርክ ኢስታንቡል ያደረገው ውይይት ለሰላም በር የሚከፍትና ፍሬያማ እንደነበረ ተገልጿል። ቶማስ ኃይሉ ተጨማሪ ዘገባ አለው።
አንድ ወርን የተሻገረው የሩሲያ ዩክሬን ደም አፋሳሹ ጦርነት አሁን ላይ የተቀዛቀዘ ይመስላል። ሩሲያ በጦርነቱ ምን ያህል ዓላማዋን አሳክታለች የሚለው መመለስ ባይቻልም፣ ሩሲያ ከቀናት በፊት የመጀመሪያው ዙር ልዩ ዘመቻዋ ማገባደዷን ከገለጸች በኋላ በተለይ የዩክሬኗ መዲና ኪየቭ አቅራቢያ ሰፍሮ የነበሩ ወታደሮቿን ማስወጣት መቀጠሏን ተገልጿል። ከዚህ ቀደም የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን የጀመሩት የሰላም ጥሪ ጉትጎታ በቱርኳ አንታሊያ ከተማን ጨምሮ በሌሎች ከተሞች ስለ ሰላም የሁለቱ ሀገራት ከፍተኛ አመራሮችና የልዑካን ቡድኖች ቢመክሩም ውይይታቸው ፍሬያማ እንዳልነበር ይታወቃል። በትላንትናው ዕለት በቱርኳ መዲና ኢስታንቡል ከተማ የተደረገው የሁለቱ ሀገራት ልዑካን ቡድኖች ፍሬያማ ሊባል የሚችል ውይይት ማድረጋቸው ተገልጿል። በተለይም ከዚህ ቀደም የተለያዩ ሀገራት ተዋጊዎች በጦርነቱ መሳተፋቸው የጦርነቱን አድማስ ያሰፋዋል የሚል ስጋት ቢኖርም፣ ኢስታንቡል ከተማ የተደረገው ውይይት ግን አሁን ላይ በጦርነቱ የሌላ ሀገራትን ዜጎች እንዳይሳተፉ መግባባት ላይ መደረሱ ተገልጿል።
В связи с тем, что переговоры
Due to the fact that the talks about the Treaty on Neutrality and nuclear-free status of Ukraine and on providing security guarantees for Ukraine are moving to a practical phase, in order to increase mutual trust and create the necessary conditions for further negotiations and achieving the ultimate goal of agreeing and signing the above-mentioned treaty.
የሌላ ሀገራት ዜጎችን በጦርነቱ ላለማሳተፍ የተደረሰውን ስምምነት ተከትሎ ነው የደህንነት ዋስትና የተሰጠው። በሌላ በኩል የሁለትዮሽ መተማመንን ለማሳደግ እንዲሁም ተጨማሪ ድርድር ለማድረግ ሲባል በኪየቭ አቅራቢያ የጦር እንቅስቃሴ ላለማድረግ ወስነናል። የዚህ ስምምነትና የደህንነት ዋስትና ትግበራ የተለያዩ ሂደቶችን አልፏል። በመጀመሪያም ለሁሉም ዩክሬናውያን ስለ ስምምነቱ ያላቸውን ሀሳብና ስለ ትግበራው መጠየቅ እንዳለብን፣ ከዚያም በሁለቱም ሀገራት ምክር ቤቶች ቀርቦ ይጸድቃል።
እስካሁን በሁለቱ ሀገራት መካከል በተደረገው ጦርነት ብዙዎች ሲሞቱ በርካቶች ደግሞ ቆስለዋል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ እንዳስታወቀው ከሆነ ደግሞ 4 ሚሊዮን የሚጠጉ ዩክሬናውያን ወደ ተለያዩ የአውሮፓ ከተሞች ተሰደዋል።
በመጨረሻም የአየር ትንበያን ተከታትለን